ሽማግሌዎች መጡ፣ ነገሩን። እባካችሁ ተስማሙ፣ እንደ እግዚአብሔር ፍቃድ ኑሩ፣ እግዚአብሔር ደስ የሚያሰኘው ስራ ስሩ። በመሠዊያውና በታቦተ ጽዮን በመቅደስ ውስጥ የምትሰሩት ክፉ ነገር ሰምቻለሁ፣ ምንም ልጆቼ ብትሆኑ አለ፣ እባካችሁ ተለማመጣቸው ይላል። አልሰሙም፣ ደፋሮች ነበሩ ይላል። ነገር ግን በመካከላቸው በዕድሜ ትንሽ የሆነ፣ ለእግዚአብሔር የሚመች፣ እንደ እግዚአብሔር ቃል የሚኖር፣ ሕይወቱ ወገኖቼ ለእግዚአብሔር ደስ የሚያሰኝ ትንሽ ብላቴና አለ። ስሙ ማን ነው? አቤት፣ ሳሙኤል። እንዲህ አለ ኤሊ፣ ሰው ቢበድል እግዚአብሔር ይቅር ይለዋል። እግዚአብሔር የበደለስ ማን ይቅር ይለዋል? ልጆቼ አልሰሙም። ማባረር ይችላል፣ አላደረገውም። እግዚአብሔር አስጠነቀቀው። ከኔ ይልቅ ልጆችህን ወድሃልና፣ ስልጣን ስላለህ፣ በወንበር ላይ ካንተ የሚበልጥ ስለሌለ፣ ከኔ ይልቅ፣ ለእኔ መሠዊያ ቤተ መቅደስ ይልቅ፣ ለታቦተ ጽዮን ክብር ከመስጠት ይልቅ ለልጆችህን ፈርተሃል፣ አልገሰጽክም፣ አላወጣህም፣ አልመከርክም። አዎ ንቀኸኛልና ንቄሃለሁ ነው ያለው። የኢትዮጵያውያን ሕይወት እንመጣበታለን። አሁን ያለነው ዘመን ሀገራችን፣ ሕዝባችን፣ መንደራችን ምን ይመስል ይሆን? ከዚህ በኋላ አልተመቹም፣ አልተመለሱም። እግዚአብሔር የ98 ዓመት ሽማግሌ ኤሊ ዓይኑ ፈዟል፣ ጉልበቱ ይብረከረካል። ጉልበቱ ወገኖች ወገቡ ገብጧል። ሽማግሌ ነው። ልጆቹ ግን የአባታቸው መንገድ ወደ ጎን ጣሉት። በራሳቸው ሀሳብ፣ በራሳቸው ፍላጎት እየሄዱ ነው። የኢትዮጵያ ወጣት ምን እንዳለን አስቡ። አልተመቸውም። ከዚህ በኋላ በኤሊ ያለው ጸጋ ነሳ። በልጆቹ ምክንያት ለእግዚአብሔር አልተመቹም። እግዚአብሔር 12 ዓመት ራእይ ከኤሊ ቀማው፣ ወሰደው። ከ12 ዓመት በኋላ ሽማግሌውን ተው እግዚአብሔር በልጆቹ ምክንያት በይሉኝታ በስንፍና ከቤተ መቅደስ አላወጣም። ኤሊ ከትንሹ ብላቴና መነጋገር ጀመረ ይላል። ወደ ርዕሳችን አስቡት። ሳሙኤል ራእይ አያውቅም፣ ሕፃን ልጅ ነው። እግዚአብሔር እንዲህ አለ፣ ትልቁን ትቶ፣ የ90 ዓመት ሽማግሌ ትቶ፣ ልጆቹ በዕድሜ የጠገቡ ፊንሐስና አፍኒን ከሳሙኤል በላይ ናቸው፣ ተዋቸው። እግዚአብሔር ከትንሹ ብላቴና መነጋገር ጀመረ። ሳሙኤል፣ ሳሙኤል፣ ሳሙኤል ብሎ ጠራው ይላል። ሳሙኤል በእግዚአብሔር መቅደስ ተኝቶ ነበረ ይላል። አባቴ ሆይ ኤሊ ጠራኸኝ አለ። ራእይ የእግዚአብሔር ጥሪ መሆን አያውቅም፣ ሕፃን ብላቴና ነው። ልጄ እኔ አልጠራሁም። እንዴ ሳሙኤል ብለህ እኮ ጠራኸኝ አለ። ልጄ እኔ አይደለሁም። ኤሊ አሁን አወቀ። በኤሊ ያለው ጸጋ ተገፏልና የእግዚአብሔር ነገር ያውቃል። በል እኔ አልጠራሁም፣ ተመልሰህ ተኛና ሲጠራ አቤት አለሁኝ በለው። ተኛ ተመልሰ። ሁለተኛ ጠራው። አባቴ ኤሊ ጠራኸኝ? እኔ አልጠራሁም፣ ተመልሰህ ተኛ። ሶስተኛ ጠራው። ኤሊ ሄደ። ሳሙኤል ለሶስት ጊዜ ሲጠራው ኤሊ እንዲህ አለ፣ እኔ አልጠራሁም፣ እግዚአብሔር ድምፅ ስለሆነ እነሆ ባሪያህን፣ እነሆ አገልጋይህን ብላቴና ይሰማል፣ ተናገር ይበለው አለ። ሶስተኛ ሲጠራው ሳሙኤል አቤት አለሁኝ አገልጋይህን ባሪያህን አለው። በል ሳሙኤል፣ ኤሊ ሁለት ጆሮውን ጭው የሚያደርግ አመጣለሁ፣ ሽማግሌም ለእስራኤላውያን አሳጣለሁ። የተናገርኩት አይቀርም፣ አስቀይሞኛል፣ በግልጽ ንገረው አለ። ሳሙኤልን ቃል ተቀበለ። ኤሊ ና ልጄ አለው፣ እግዚአብሔር የነገረህ አንዳችም ነገር ሳታስቀር ንገረኝ፣ እንዳትፈራ። እኔ በዕድሜ ነው የምበልጥህ። እግዚአብሔር ያናገርህን ምስጢር ሁሉ ንገረኝ፣ አንድ እንዳታስቀር አለው። ሳሙኤልም አለው፣ ሁለት ጆሮውን ጭው የሚያደርግ ዘመን አመጣለሁ፣ የወደደው ያደርግብኝ፣ በድዬዋለሁ አለ እግዚአብሔር ኤሊ። ከዚህ በኋላ እስራኤላውያን ፍልስጤማውያን ጦር አወጁ። ፍልስጤማውያንና እስራኤላውያን ጦር ሜዳ ውጊያ ጀመሩ። ለመጀመሪያ ጊዜ እስራኤላውያን ተሸነፉ። 4000 ወጣቶች እንደ ቅጠል ረገፉ። እስራኤላውያን ተሸነፉ፣ ፍልስጤማውያን አሸነፉ ይላል። እስራኤል አዘ። እንዴት እግዚአብሔር ለአሕዛብ አሳልፎ ሰጠን? በደላችን እንከን ቢኖረን ነው እንጂ አሉ። ሁለተኛ ዙር ምን አሉ? ፍልስጤማውያን ይህን 4000 ወጣት ወድቋል። እንግዲህ ታቦተ ጽዮን ይዘን ወደ ውጊያ እንሂድ፣ ወደ ጦር ሜዳ እንሂድ። ምክንያቱ ታቦተ ጽዮን ማንም ያሸንፋት የለም፣ እግዚአብሔር ከእኛ ጋር ስለሆነ መዋጋት አለብን ብሎ ሁለተኛ ዙር ታቦተ ጽዮን ዘመቱ ይላል። ኤሊና ፊንሐስም ቤት ቀርተው ነበር በመሠዊያው ላይ። ልጆቹ ኤሊ ከታቦተ ጽዮን ዘመቱ። ሁለተኛ ዙር 30,000 ወጣት ሰራዊት አለቀ። ታቦተ ጽዮንም ተማረከች። ፊንሐስና አፍኒም ሞቱ። ወረኛው መጣ ወደ ከተማ። አዘነ፣ አለቀሰ። ኤሊ ሽማግሌ ነው፣ አይኑ አያይም፣ ወንበር ላይ ቁጭ ብሏል። ከወዴት መጣህ አለው። ከጦር ሜዳ። ውሎው እንዴት ነው? 30,000 ሰራዊት አለቀ። ሁለት ልጆች ፊንሐስና አፍኒ ሞቱ። ታቦተ ጽዮንም ተማረከች። ደንግጦ ከወንበር ተገልብጦ አንገቱ ተጠምዝዞ ተሰብሮ ሞተ ይላል። ከዚህ በኋላ ወገኖች ይህንን ድርጊት ሲፈጸም በአሕዛብ እጅ ታቦተ ጽዮን ተማረከች፣ ወደ ፍልስጤም ሄደች። እንዴት ታቦት ይማረካል? እንዴት ስደት ይሄዳል ትል ይሆን ዘንድ የእግዚአብሔር ስራ ማንም ያውቀው የለም እሱ ከፈቀደ። ፍልስጤም ውስጥ ገባች። ተናካይ ዝንብና አይጥ ማሳው ላይ መንደሩን ለቀቀባቸው ይላል። እጅ የማረክናት ታቦተ ጽዮን የእኛ ዳጎን ይበልጣል። እነሱ የሰሩት ጭቃ ሐውልት በጀሶም ይሁን በጭቃም ሰሩት። ከላይ አስቀመጧት። የዳጎን ቤተ መቅደስ ካህናት ታቦተ ጽዮን ከታች ዳጎን ከላይ አረጉት። ወደ መቅደሱ ዘግተው ወጡ። በነጋታው ሲመለሱ ታቦተ ጽዮን ከላይ ዳጎን ከላይ፣ ወገኖች ከታች አድርገነው ዳጎን ከላይ ነው። ታቦተ ጽዮን ከታች አድርገናት ነበረ። ማን እሷ ከላይ ያደረጋት? ማነው ዳጎን ከታች ያደረገ ብሎ ተገረሙ ይላል። እዚህ ጋር ተመልከቱ። ጣዖት የሚያህል ግዑዝ ለታቦተ ጽዮን አክብሮ እሱ ከታች ታቦተ ጽዮን ከላይ በተአምር ቁጭ ብላለች። የሰማች ነው። ተአምሩ እንድታውቁ ነው። ካህናተ ጣዖት ምናሉ እንዴ ታቦተ ጽዮን ከታች ነው ያደረግናት። እንዴት በስልጣኗ በኃይሏ የእኛ ዳጎን ቁጭ ብላ ላይ ላይ ወንበር ላይ ተቀምጣ እሱ እንዴት እዚህ ቁጭ አለ ከወረደ ነው። እንደገና ገለበጡና ታቦተ ጽዮን አወረዷት ወደ ታች። ዳጎን መንበሩ ላይ ቁጭ አረጉት። በሁለተኛው ምን አረገች መሰላችሁ? አንገቱ እዛ፣ እጁ እዛ፣ እግሩ እዛ ብትንትን ነጣጥላ ቁጭ አረገችው። እንዴት የእኛን አምላክ እቺ ታቦተ ጽዮን የሚለዋት የእስራኤል አምላክ እንዲህ ለቃቀሙና እጁ ከዛ እግሩ ሰበሰቡና አሁን ሶስተኛው ማዩት። ሰው ከሁለተኛ አይማርም እኮ። ታቦተ ጽዮን እንደገና አነሱና ከታች ዳጎን ከላይ። ሶስተኛው ምን አደረገች መሰላችሁ? ታቦተ ጽዮን መጀመሪያ እጅና እግሩን ቆራርጣ ከፍላ ነበረ። ሳይሰበርም መጀመሪያ አስቀምጣ ነበረች። ሶስተኛ ዙር ግን እናደረገችው አመድ ዱቄት አደረገችው። ክብር ምስጋና ይግባው። ተአምረ እግዚአብሔር። ታቦትና ጣዖት ይለያያሉ። ታቦትና ወገኖች፣ ጣዖት የማያውቅ ጠማማ ትውልድ ስላለ በሶስተኛ መጡ። ጉድ ነው። በአንደኛ አልተማርንም፣ በሁለተኛ አልተማርንም። ሶስተኛው ግን ወደ ዱቄት የቀየረች የታቦተ ጽዮን ኃይል ምን እናድርግ ብለው ደነገጡ ይላል። ካህናተ ጣዖት እንጠይቅ፣ ለዳጎን የሚያጥኑት ለዳጎን መስዋዕት የሚያቀርቡ እነሱ ይነግሩናል። ህዝብ መጣ፣ ምን እናድርግ? ካህናተ ጣዖት ምን አሉ? ተው፣ የእግዚአብሔር አምላክ ታቦተ ጽዮን አክብሩ። ወርቅ የሆነ በአይጡ ምሳሌ ጠፍጣፋውን ወርቅ አቅርቡ። ሁለት ጥጃዎች ማለትም ጊደሮች ጋሪ አርጋችሁ መስዋዕት አቅርባችሁ ወርቁም ብሩም ማንኛውም የሚያስፈልግ ነገር ወደ ሀገሯ ሸኟት። የዝንብ የተነከሰ ቁስልም በአይጡ መዓት የመጣ ከሀገራችን እንዲሄድ ጠንቋይ እኮ ነው የሚያማክረው። የሚገርማችሁ ከአቅመ በላይ ሲሆን ሳይወድ እግዚአብሔር ብሎ መጥራት ጀመረ። ያ ጠንቋይ እኮ ነው፣ ያ ጣዖት የሚያመልከው ዳጎን የሚያጥነው፣ ምክንያት አምላኩ ተደፍቷልና። የእኛ አምላክ ሳይወዱም ያሳምናቸዋል በተአምር በቅጣት። ካህናት ምን አሉ? ህዝቡን እሺ አለ፣ ወርቅ አወጡ፣ ማንኛው ነገር ወደ እስራኤል ድንበር ላይ አደረሱ ይላል። ከ7 ወር በኋላ ከድል በኋላ ታቦተ ጽዮን ወደ ኢየሩሳሌም ተመለሰች። ፍልስጤማውያን ግን ወገኖቼ የነዛ ጣዖት ካህናት ሰምተው ቁስላቸውን ዳኑ። የእግዚአብሔር ተአምር የሰራችበት ታቦተ ጽዮን ወደ እስራኤል ከድል በኋላ ወገኖቼ አሁን የት ነው ያለች ብንል በ4518 ዓመተ ዓለም ህዳር 21 ቀዳማዊ ምኒልክ ዘአብሰንያ፣ ንግሥት ማክዳ፣ ንግሥት ሳባ፣ ንግሥት አዜብ ማቴዎስ 12 ያለው ወደ ኢትዮጵያ የመጣችበት አክሱም ነው ያለችው ታቦተ ጽዮን። ክብር ምስጋና ይግባው አምላካችን። ተመልከቱ፣ የታቦተ ጽዮን ምሳሌ በሰሎሞን ንጉሥ በንግሥት ሳባ የኢትዮጵያውያን ታሪክ በባህር ነጋሽ አድርጋ ማይበላ የሚለው በአሁኑ ሰዓት በወቅቱ ሐማሴን አውራጃ ይባላል። በአሁኑ ኤርትራ የሚባለው እዛ አድራ አክሱም ገብታ ወገኖቼ ክብሯ የገለጸችበት ክብር ምስጋና ይግባው። ታቦተ ጽዮን ኢትዮጵያ ነው ያለችው። ይሄ አንደኛ ዙር ነው። ሁለተኛ በግራኝ ማለት ዮዲት ጉዲት ከአክሱም ወደ ዝዋይ ህዳር 21 አብርሃ ወአጽብሃ ወርቅ ዕንቁ ቤተ መቅደስ ባለ 12 የሰሩበት ለታቦተ ጽዮን 21 እናከብራለን። ወደ ዝዋይ ተሰዳ ወደ አክሱም የተመለሰችበት ህዳር 21 ነው። እየሰማች ነው። ይህንን ያደረገችበት ምክንያት ወገኖች ኢትዮጵያውያንን በዓለም ሁሉ ለዓለም ሁሉ ምሳሌ የሆነችው ፍጻሜዋ ድንግል ማርያም ወገኖቼ ቤተክርስቲያኖች ማርያም 21 ያከብራሉ።